ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ በማንኛውም ስራ ላይ ብትሆኑ፣ ለንግድ ሊሆን ይችላል፣ ለድርጅት ወይም ለራሳችሁም ቢሆን በጣም በቀላሉ inventory management እንዴት ማዘጋጀት እንደምትችሉ እንመለከታለን ማለት ነው። ለምሳሌ እዚህ ጋር የምትሸጧቸው እቃዎች ወይም የምታመርቷቸው እቃዎች ይኖራሉ። እዚህ ጋር ደግሞ እጃችሁ ላይ ያለው ይኖራል። የእያንዳንዱ ዋጋ ይኖራችኋል። ከዛ የምትሸጧቸው ብዛቶች እዚህ ጋር አሉ። ስለዚህ እጃችን ላይ ያለው ምን ያህል ያወጣል የሚለውን እዚህ ጋር እንደምትመለከቱት በቀላሉ መስራት ይቻላል። የሸጥነውስ ምን ያህል ብር ነው የሚለውን እዚህ ጋር check ማድረግ ይቻላል። እንደዚሁም ሸጣችሁ ደግሞ እጃችን ላይ ምን ያህል ቀረ የሚለውን እንደምትመለከቱት እዚህ ማግኘት ይቻላል። እናንተ ከምትፈልጉት በታች ሲሆንባችሁ ደግሞ ትዕዛዝ እንዲጠይቅ እዚህ ጋር እንደምትመለከቱት ማዘጋጀት ይቻላል። ከዛ ይሄንን አንዴ ካዘጋጃችሁት ለምን ጊዜ መጠቀም ይቻላል ማለት ነው። በተጨማሪም ደግሞ የሚቀያየር ነገር ሲኖር ለምሳሌ እዚህ ጋር 50 ነበረኝ እጄ ላይ፣ እንደምታዩት ማዘዝ አለብህ ብሎኛል። ነገር ግን እዚህ ጋር ልምጣና ለምሳሌ የሸጥኩት 25 ቢሆን ተመልከቱ። አሁን ይሄን enter ስለው ወዲያው ይቀየራል ማለት ነው። ስለዚህ dynamic ነው። ለምሳሌ እዚህ ጋር የ laptop stand 87 ነበረ። እዚህ ጋር 80ው ተሸጠ ማለት ነው። ነገር ግን የነበረኝ ቢስተካከልና 200 ቢሆን ተመልከቱ። አሁን enter ስለው ይሄ ይቀየራል። ይሄን ደግሞ የመጀመሪያ ወር ላይ ሳምንት ላይ ካዘጋጃችሁት በኋላ ይሄንኑ ኮፒ እያደረጋችሁ እስከፈለጋችሁት ድረስ መጠቀም ትችላላችሁ ማለት ነው። ስለዚህ ለምሳሌ ለቀጣይ ወር ይሄን ከፈለጋችሁት ምን ማድረግ ይቻላል? እላዩ ላይ right click፣ ከዛ እዚህ ጋር move or copy to end ወደ መጨረሻው እንዲልከው create a copy okay ብትሉት ኮፒ ሆነ ማለት ነው። እዚህ ጋር January፣ February፣ ይሄ ደግሞ March ከሆነ March። ከዛ ምን ታደርጋላችሁ? እዚህ ጋር ያሉትን ነገሮች እንዳለ ማጥፋት ይቻላል ማለት ነው። ከነእንትን ውጪ ዜሮ ሆኖ ዝግጁ ሆኖላችኋል። እቃ የምትሸጡትንም መጨመር ትችላላችሁ። እዚህ ጋር ሌላ አይነት እቃዎች ማስገባት ይቻላል። ራሳቸው እቃዎች ከሆኑና ለምሳሌ በሚቀጥለው ወር 60 ባመርት የአንዱን ዋጋ ደግሞ 0.75 ዶላር ባረገው፣ በዶላር ነው እዚህ ጋር እየሰራው ያለሁት። ተመልከቱ፣ calculation ኑ ራሱ ይቀጥላል። የሸጥኩት ደግሞ ብዛት ለምሳሌ እዚህ ጋር 45ቱን ብሸጠው ብንል እንደምታዩት dynamic ነው፣ እየተቀያየረ ይሄዳል ማለት ነው። ስለዚህ ይሄንን በጣም በቀላሉ እንዴት ማዘጋጀት እንደምትችሉ አሳያችኋለሁ። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ አሁን መጀመሪያ item ኣችሁን ወይም ደግሞ እቃችሁን ከመዘርዘር ትጀምራላችሁ ማለት ነው። Product ብላችሁ መጀመር ይቻላል፣ ወይም item ልትሉት ትችላላችሁ። ከላይ ደግሞ የድርጅታችሁን ስም የምትጽፉበትን ቦታ መተው ይቻላል ማለት ነው። ስለዚህ እዚህ ጋር አሁን item ብዬ ልጀምር። ለምሳሌ item ኦቼን ወይም እናንተ የምታመርቱትን ወይም እጃችሁ ላይ የገባ ነገር እዚህ ጋር የምትጽፉበት ቦታ ይሆናል ማለት ነው። እዚህ ጋር ደግሞ ብዛቱን መጻፍ ትችላላችሁ ማለት ነው። እጃችሁ ላይ ያለውን ብዛት ወይም stock ላይ ያለውን ሊሆን ይችላል ማለት ነው። ስለዚህ quantity in hand ልበለው፣ እጃችሁ ላይ ያለ ወይም ገና ያልተሸጠው፣ መጀመሪያ ገና ልትጀምሩ ስትሉ ስራችሁን ያላችሁን ብዛት እዚህ ጋር እንጽፋለን። እዚህ ጋር ደግሞ የአንዱን ዋጋ ወይም ደግሞ የአንዱ እቃ ዋጋ ስንት ነው? ስለዚህ unit price ብላችሁ እዚህ ጋር ትጽፋላችሁ። በመቀጠል ደግሞ የሸጣችሁትን እቃ እዚህ ስር ትመዘግባላችሁ። ስለዚህ quantity ወይም ደግሞ ብዛቱን ምን ያህል እንደሸጣችሁ ትጽፋላችሁ። Quantity sold ማለት ይቻላል ማለት ነው። የተሸጡትን እዚህ ጋር ነው የምንጽፈው። እዚህ ጋር ደግሞ value ወይም total value እጃችሁ ላይ የነበረው እቃ ገና ከመሸጣችሁ በፊት ምን ያህል ያወጣል የሚለውን እዚህ ጋር እናስቀምጣለን ማለት ነው። ስለዚህ inventory value ብዬ እዚህ ጋር ጽፋለሁ። እቃችሁ መጀመሪያውኑ ምን ያህል ያወጣል የሚለውን እዚህ ጋር ነው የምንጽፈው። ይሄኛው ቦታ ቢቀያየር ችግር የለውም። ዋናው አሰራሩ ግልጽ እንዲሆንላችሁ ነው። ከዛ ደግሞ ከሸጣችሁ በኋላ ደግሞ እዚህ ጋር የተሸጡት እቃ ምን ያህል አወጡ ወይም sales value ማለት ነው። እዚህ ጋር ደግሞ እንቀጥላለን። ይሄንን ሁሉንም ከጨረሳችሁ በኋላ ሰፋ ማድረግ ትችላላችሁ። እያንዳንዱን ሰፋ እያደረጉ መጻፍ ይቻላል። እዚህ ጋር ግን stock ኣችሁ ላይ ምን ያህል ቀራችሁ ወይም ምን ያህል አላችሁ የሚለውን calculate ታደርጋላችሁ ማለት ነው። ምክንያቱም ካለቀባችሁ ማዘዝ እንድትችሉ ማለት ነው። ካላችሁ ደግሞ ሳታዙ ወደሚቀጥለው ወርም ወይም በሳምንትም ከሆነ ትሸጋግራላችሁ። እዚህ ጋር ደግሞ status ኡን ታስቀምጣላችሁ ማለት ነው። ለምሳሌ እያንዳንዱን እየገባችሁ check እንዳታደርጉ እዚህ ጋር አልቋል አላለቀም የሚለውን፣ ስለዚህ እዚህ ጋር status ወይም ደግሞ alert ብላችሁ የምታስቀምጡት ትችላላችሁ፣ የሚያስታውሰን ነገር ስለሆነ ማለት ነው ይሄኛው። ከዛ ከላይ ግን እንዳልኳችሁ የድርጅታችሁን ስም መጻፍ ይቻላል። እንደምታዩት ጽፌዋለሁ። እስከዚህ እንዲሞላልኝ ይሄንን እንደዚህ ትመርጣላችሁ። መጀመሪያ merge እናድርገው። አሁን ከመረጣችሁት በኋላ home እዚህ ጋር መታችሁ merge and center ይላል። ይሄን ስትነኩ merge ያደርገዋል። ወደ ላይ ከፍ እንዲል አሁን ከታች ነው የተቀመጠው መሀል አካባቢ እንዲሆን ይሄን ስትነኩ መሀል ላይ ይሆናል ማለት ነው። Background color መቀባት ይቻላል። እዚህ ጋር መታችሁ የተለያዩ background ኦችን ልትጠቀሙ ትችላላችሁ። ለምሳሌ ይሄኛውን ላድርገው። የጽሁፉን color ደግሞ እዚህ ጋር እንምጣና ነጭ ማድረግ ይቻላል። ሌላም አይነት color ልታስይዙ ትችላላችሁ። ጎላ እንዲል bold size መጨመር ካለበት እዚህ ጋር መታችሁ ይሄን እየነካችሁ መጨመር። ይሄኛውን ግን የተወሰነ ቀየር ላድርገው እንደዚህ Times New Roman ብታረጉት ደግሞ የተሻለ ይሆናል። ወይም ሌሎች እንትን font ኦችን ብትጠቀሙ እንደዚህ ግልጽ ሆኖ በደንብ ይታያል ማለት ነው። በተመሳሳይ ይህንንም የተወሰነ እንትን እናደርገው እንደዚህ bold ልናደርገው እንችላለን። ይህንንም Times New Roman ወይም ሁሉንም በኋላ መጨረሻ ላይ ማድረግ ትችላላችሁ እናንተ። እዚህ ጋር ልምረጥና አንድ ቦታ ላይ መሀል ላይ እንደዚህ ሁሉንም አስተካክሎ እንደዚህ እንዲያስቀምጥልን ይህንንም የተወሰነ እንደዚህ ሳብ ማድረግ ትችላላችሁ፣ ሰፋ ያለ ቦታ እንዲጠቀም ከፈለጋችሁ። ከዛ እነዚህን ጽሁፎች ወደ center እንደዚህ ትወስዳላችሁ ማለት ነው። አሁን ይሄ የማሰማመር ስራ ነው። ምክንያቱም አንዴ ካዘጋጃችሁት ለብዙ ጊዜ ስለሚያገለግላችሁ ተጨንቃችሁም እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ይሄን አደረኩት ለምሳሌ። ከዛ እዚህ ጋር item ኦቹን እዘረዝራለሁ የሚሸጡ እቃዎችን ማለት ነው። እናንተ ለምሳሌ ልብስ ቤት ካላችሁ ልብስ መዘርዘር ይቻላል። ኮምፒውተር ቤት ካላችሁ ከኮምፒውተር ጋር የተገናኘ ነገር ማንኛውንም ነገር መጻፍ ይቻላል ማለት ነው። ጊዜያችሁ ለመቆጠብ አሁን ያስቀመጥኩት ስላለ ኮፒ ላድርገው። እዚህ ጋር የምታዩቸው የተለያዩ የእቃ ወይም item ኦች ናቸው። ስለዚህ እዚህ ጋር ኮፒ ላድርጋቸው ቦታው እንዲበቃ እዚህ ጋር መተን ሁለቴ click ወይም መጎተት ይቻላል። አሁን ሰብሰብ አድርጌ ባሳያችሁ የተወሰነ እንደዚህ መዝግበናል ማለት ነው። ከዛ በኋላ እጃችሁ ላይ ምን ያህል አለ የሚለውን ደግሞ እዚህ ጋር ትጽፋላችሁ። ለምሳሌ ስራውን ስጀምር 50 ሊኖረኝ ይችላል። እዚህ ጋር ሌሎቹንም እንደዚህ እያደረግን እንጽፋለን። Sample ቁጥሮች ናቸው ካሁን በኋላ የምንጽፋቸው ቁጥሮች። እንደዚህ ወረድ እያለን ቀጥታ እንመዘግባለን ማለት ነው። ሱቃችሁ ውስጥ ወይም stock ላይ ያሉን እንትኖች እንደዚህ እንመዘግባለን ማለት ነው። እጃችን ላይ ያሉት ናቸው እነዚህ። አሁን የእያንዳንዱን ዋጋ ደግሞ እዚህ ጋር እንጽፋለን። ለምሳሌ እዚህ ጋር ያለው እስክሪብቶ ስንት ብር ይሸጣል? ዋጋውን የአንዱን ነው የምታስቀምጡት፣ የሁሉንም ሳይሆን unit price ኡን እዚህ ጋር ታስቀምጣላችሁ። የሁሉንም sample ላስገባላችሁ። አሁን የሁሉንም sample አስገብቼላችኋለሁ። ይሄ በዶላር ሊሆን ይችላል፣ እናንተ እንደምትጠቀሙበት ሀገር ይለያያል ማለት ነው። Format ማድረግ ካለባችሁ ለምሳሌ ዶላር ከሆነ ይሄን ልንመርጠው እንችላለን እንደ አጠቃላይ እንደዚህ፣ ወይም ወደ ታች እንዲቀጥልም ከፈለጋችሁ ይሄን አጠቃላይ እዚህ ጋር መታችሁ click ማድረግ ይቻላል ማለት ነው። ከዛ ጀነራል የሚለው ጋር ትመጡና currency ውን ለምሳሌ እንደዚህ currency ያደረግነው ከአሁን በኋላ እዚህ ጋር ያሉት ነገሮች እንደ ዶላር ነው የሚታሰቡት ማለት ነው። ከላይ ግን ጽሁፋችንን ወይም ርዕሱን ከዚህ አካባቢ መጀመር እንችል ነበረ። ይሄን ላጥፋው ምንም ስለማይሰራበት ትመርጡትና right click እናንተ መጀመሪያውኑም ግን እንትን አድርጋችሁ ከላይ መጀመር ይቻላል። Delete ልበለው እንደዚህ ሆኖልናል አሁን። ከዛ እዚህ ጋር ደግሞ የሸጥኳቸውን እመዘግባለሁ ማለት ነው። Click ላርግና ለምሳሌ አራት ሸጬ ከሆነ አራት እላለሁ። እዚህ ጋር ደግሞ ስድስት እንደየሁኔታው ነው እዚህ ጋር ያሉት ቁጥሮች። ቀኖችንም ማስገባት ትችላላችሁ። ለምሳሌ በዛሬው ቀን ስንት ሸጥኩኝ እያላችሁ በቀንም መከፋፈል ይቻላል። እነዚህ ተሸጡ። ከዛ ካሁን በኋላ ያለው calculation ነው የሚሆነው ማለት ነው። ስለዚህ መጀመሪያ ይሄንን በደንብ እንትን እንዲል በ border እናስቀምጠው። ስለዚህ ምን ማድረግ ይቻላል? ከዚህ ጀምረን እንዳለ እንምረጥና ወደታች እዚህ ጋር እንመጣለን። Home ጋር ከመጣችሁ በኋላ click all border፣ አሁን በ border ሆኗል። ይሄ ብቻውን ደግሞ ጎላ እንዲል ከፈለጋችሁ እንደዚህ click ታረጉትና border thick outside border ብታረጉት ዙሪያውን ወፈር ያለ ከዚህ ለየት ያለ ይገባበታል። ከዛ በኋላ inventory value ወይም እጃችሁ ላይ የነበረው እቃ አለ። የአንዱ እቃ ዋጋ ደግሞ ይሄ ነው። ስለዚህ value ወይም ምን ያህል ዶላር ወይም ብር ያወጣላችሁ ነበር ማለት ነው። እኩል ይሆናል። በሁለት መንገድ መስራት ይቻላል። አንደኛ እኩል ይሆናል እዚህ ላይ click እጃችሁ ላይ የነበረው የእቃ ብዛት ሲባዛ፣ ሲባዛ ለማለት የኮከብ ምልክት ትነካላችሁ። ከዛ በ unit price ኡ ማለት ነው። Enter ስትሉ መልሱ ይመጣል። አሁን 25 ዶላር የሚያወጣ የእስክሪብቶ እንትን ነበረን እጃችን ላይ ማለት ነው። የሌሎቹን እንዲሰራ እዚህ ጋር መታችሁ double click ማድረግ እንደዚህ ሁለቴ መንካት ወይም ልመልሰውና መጎተትም ትችላላችሁ እንደዚህ ይዛችሁ። ከመጎተቱ ግን የሚያፈጥናችሁ double click ማድረግ ይሆናል ማለት ነው። ሌላ ፎርሙላ ደግሞ መጠቀም ከፈለጋችሁ ምን ማድረግ ትችላላችሁ? እንደ አማራጭ እኩል ይሆናል product ብላችሁ ጽፋላችሁ ወይም ብዜት ማባዣ ማለት ነው። እንደምትመለከቱት click የምናባዛው ማንና ማን ነው? ሁለቱ። አንደኛ እንደዚህ መምረጥ ይቻላል።
ወይም በ comma መለየት ትችላላችሁ። Enter። መልሱ እንደምታዩት አንድ አይነት ነው። እዚህ ጋር ማስጠንቀቂያ እየሰጠኝ ነው አረንጓዴ አድርጎ። ለምን የመረጥክልኝ እስከዚህ ነው፣ ይሄኛውን አልመረጥከውም እያለኝ ነው። ይሄን ደግሞ አውቀን ስላደረግነው እዚህ ጋር ትመጡና ይሄንን click አድርጋችሁ ignore ማለት ይቻላል ማለት ነው። እንደምታዩት ይጠፋላችኋል። ካልሆነ ደግሞ ግን እንደዚህ ጋር አድርጋችሁ ይሄኛውን ሲባዛ በዚህ enter አድርጋችሁ መስራት ይቻላል። ከዛ እዚህ ጋር double click ማድረግ ሁሉንም ሰራልን ማለት ነው። ይሄ አሁን እጃችን ላይ ያለው ነው። የሸጥነውን ደግሞ ምን ያህል ዶላር ሸጥን የሚለውን check እናድርግ፣ ወይም ብር ሸጥን የሚለው እኩል ይሆናል የሸጥነው እዚህ ጋር ነው ያለው። እንደምታዩት quantity sold አራት እቃ ሸጠናል፣ ወይም አራት እስክሪብቶ ሸጠናል። ሲባዛ የአንዱ መሸጫ ዋጋ ስንት ነው? እዚህ ጋር እንደምታዩት 0.5፣ enter። የሌሎቹንም እንዲሰራ እዚህ ጋር መተን double click ማድረግ ወይም እንደዚህ መጎተት ይቻላል። እዚህ ጋር እነዚህ ነጥቦች የማትፈልጓቸው ከሆነ ማጥፋት ትችላላችሁ። ለምሳሌ እንደዚህ እንደተመረጠ ነጥቡ እንደዚህ ብታደርጉት ይጨምራል፣ እንደዚህ ብታደርጉት ደግሞ ነጥቡ ይጠፋል። በተመሳሳይ ይሄንንም እንደዚህ መርጣችሁ መቀነስ፣ ነጥቡን ዜሮ ማድረግ ይቻላል። አስፈላጊ ነው ብላችሁ ካሰባችሁ ደግሞ መጨመርም ይቻላል። በሁለት digit ማስቀመጥ ትችላላችሁ። ምክንያቱም ሽያጮች ላይ በሳንቲምም ስለሚኖራችሁ የተሸጡ ነገሮች ሁለት decimal point ቢኖረው ጥሩ ነው ማለት ነው። ከዛ ደግሞ እዚህ ጋር ምን check እናደርጋለን? ምን ያህል እቃ እጃችን ላይ ቀርቷል የሚለው፣ ምክንያቱም የነበረን ነበረ፣ የተሸጠም አለ። አሁን እጃችን ላይ ምን አለ፣ ለቀጣዩስ ማዘዝ ያስፈልገናል አያስፈልገንም የሚለውን የሚነግረን እዚህ ጋር ነው ማለት ነው። ስለዚህ ምን እናደርጋለን? Click እኩል ይሆናል። ከዛ በኋላ እጃችን ላይ የነበረው ወይም quantity ው ስንት ነበረ? 50 ሲቀነስ የሸጥነው ስንት ነው? አራቱ ተሸጧል። Enter፣ 46 አሁን እጃችን ላይ አለን ማለት ነው። ከዛ የሌሎቹንም እንዲሰራ እዚህ ጋር double click ማድረግ ወይም መጎተት። ተመልከቷቸዋል። እነዚህ እጃችን ላይ ያሉ ናቸው። አሁንም ግን እንደዚህ መተን ለይተን ለምሳሌ ይህን እናንተ በጣም እያረዘማችሁ ብታስቡት እዚህ ጋር መታችሁ የትኛው ነው ያለቀብን የሚለውን check ለማድረግ እያንዳንዷን ቁጥር እንደዚህ በአይን መፈለጉ ጊዜ ይወስዳል። ለምሳሌ እዚህ ጋር እንደምትመለከቱት የ office ኣችን ወንበር ስድስት ነው የቀረን እዚህ ጋር። ስለዚህ ማዘዝ ሊኖርብን ይችላል አይችልም የሚለውን እዚህ ጋር status ላይ የሁሉንም ብታዩት ደግሞ የተሻለ ይሆናል፣ ወይም visualize በሆነ መንገድ። እሱን ለማድረግ እዚህ ጋር እንምጣና እኩል ይሆናል if ን መጠቀም እንችላለን። አሁን if ቅንፍ መንካት ወይም if ላይ ሁለቴ click ታደርጉና እዚህ ጋር ያሉት ቁጥሮች፣ ስለዚህ ከዚህ ነው የምንጀምረው። እዚህ ላይ click ምን ከሆነ፣ less than ከሆነ ወይም ካነሰ ከስንት፣ ለምሳሌ ሁሉም እቃ ከ10 በታች እጃችን ላይ ሲቀር ማዘዝ እንፈልጋለን ወይም ደግሞ ማስመጣት ይኖርብናል ብለን አሰብን። እናንተ ጋር እንደየምትሰሩት ስራ criteria ችሁ ሊለያይ ይችላል። እኔ ግን አሁን ለምሳሌ 10 ከደረሰ እቃው መታዘዝ አለበት ብዬ እየሰራው ነው። ስለዚህ comma አደርጋለሁ። ምን ይሁን ይላል። አሁን ከ10 በታች ከሆነ double quotation እናደርግና መታዘዝ አለበት ወይም አልቆብናል ማለት ነው። ስለዚህ reorder ብላችሁ መጻፍ ትችላላችሁ። አሁን እዚህ ጋር እንትኖቹ ቃላቶቹ የእናንተ ሌላም ሊሆን ይችላሉ። በአማርኛ ሁሉ ማዘዝ ያስፈልጋል ብላችሁ ልጽፉ ትችላላችሁ። ከዛ double quotation ኑን መዝጋት ነው። Comma የዚህ ተቃራኒ ከሆነስ፣ ስለዚህ ከ10 ደግሞ ከበለጠ ወይም ከዛ በላይ ካለ ምን ይሁን? አንደኛ አለን available ብላችሁ መጻፍ ይቻላል። Okay ብላችሁ ልጽፉ ትችላላችሁ ማለት ነው። ስለዚህ okay ብዬ ልጻፈው እኔ ለምሳሌ okay ከሆነ ምንም ማዘዝ አይጠበቅብንም ማለት ነው። ስለዚህ ቅንፌን ዘጋለው። ይሄ ነው ፎርሙላው እንደምታዩት። Enter። አሁን ይሄ okay እያለ ነው፣ ምክንያቱም 46 አለን እጃችን ላይ በቂ ነው ማለት ነው። የሌሎቹንም እንዲሰራ እዚህ ጋር double click ላድርግ። ካልታያችሁ ቦታ ወይም ከሞላ እንደዚህ እናድርገው። ሁሉም አሁን አብዛኞቹ okay ናቸው። አንድ reorder አለ፣ ስድስት ነው ያለን ማለት ነው። ነገር ግን ለምሳሌ ይሄ ሌላ ቀን ሊሆን ይችላል። እዚህ ጋር መታችሁ እንደ አዲስ ደግሞ እየሰራችሁ ነው ብለን ብናስብና የሆነ እቃ በጣም ብዙ ይሸጥ፣ ለምሳሌ 32 ነበረን፣ 9 ነበር የሸጥነው፣ 25ቱን ልሽጠው፣ enter፣ ሰባት ቀረን። ሰባት ከ10 በታች ነው። እንደ አዲስ ማዘዝ አለባችሁ አልቆባችኋል ብሎ ነገረን ማለት ነው። አሁንም ግን ከዚህ የተሻለ ደግሞ ያለን በአረንጓዴ color ቢቀመጥልን የሌለን ደግሞ ቀይ ነገር ቢሆን ወይም ማንኛውም color ሊሆን ይችላል። ዋናው ግን ቶሎ አይታችሁት እንዲገባችሁ ማድረጊያ መንገዶች ብዙ አሉ። ከነዛ ውስጥ አንዱ conditional formatting ን መጠቀም ነው። ስለዚህ ለምሳሌ okay የሚለው ላይ click ላድርግ እዚህ ጋር፣ ወይም አጠቃላይ ብትመርጡት ደግሞ የተሻለ ይሆናል።
እዚህ ላይ click እናድርግ ይሄንን፣ ምክንያቱም ስራችሁ ወደታች ሊቀጥል ይችላል ማለት ነው። አጠቃላይ መረጥኩት። ከዛ እዚህ ጋር home አለ። በመቀጠል conditional formatting ይሄን ትነካላችሁ። እዚህ ጋር ካሉት ውስጥ አሁን አንፈልግም፣ እኛ የራሳችንን አዲስ ልንሰራ ስለሆነ ዝቅ ትሉና new rule የሚል አለ። New rule ን ትነካላችሁ። ከዛ ወደዚህ ያመጣችኋል። በመቀጠል format only cell that contain ወይም ይሄን ቁጥር ወይም ይሄን ፊደል የያዘውን format አድርግ ልንለው ስለሆነ format only cell that contain የሚለውን እንመርጣለን። ከዛ እዚህ ጋር cell value የሚለውን እኛ value ሳይሆን ምንድነው የምንፈልገው? Specific text ነው። ስለዚህ አሁን reorder እና OK የሚሉትን ነው የፈለግኳቸው ማለት ነው በሌላ ቋንቋ። ስለዚህ specific text እለዋለሁ። Containing ወይም ምን የያዘውን ልምረጥልህ እያለኝ ነው። እዚህ ጋር ልምጣና OK የሚሉትን ፈልግ ልበለው። ከዛ ምንድነው የሚያደርግልኝ? OK ብያለው። Format OK ማለት እዚህ ጋር የጻፉት ናቸው። ስለዚህ format የሚለው ጋር ልምጣና ካሁን በኋላ OK የሚሉትን ስታገኝ color ቀባልኝ ልለው ነው ማለት ነው። ስለዚህ fill የሚል አለ፣ እዚህ ጋር የተለያየ color አለ። ለምሳሌ ብዙ ጊዜ positive ነገሮችን አለኝ እንደዚህ አይነት ነገሮችን በአረንጓዴ ነው የምናደርገው። አረንጓዴ ላድርገው። Okay ላለው። አሁን ምን አደረገ? እንደምታዩት አረንጓዴዎቹ እንዳለ ምንድን ናቸው ያሉኝ OK OK የሆኑ ናቸው ማለት ነው። በተመሳሳይ ደግሞ ትዕዛዝ የሚያስፈልጋቸውን እነዚህ ቀይ ቀይ ደግሞ ያርጋቸው። አሁን ያደረኩትን step መድገም ነው። Click, conditional formatting, new rule, cell that contain እዚህ ጋር specific text። አሁን ደግሞ የምንፈልገው ምንድን ነው? Reorder። Reorder ኦቹ ምን ይደረጉ? Format እዚህ ጋር fill የሚል አለ። ቀይ ላርጋቸው። Text ኣቸው ምላቸው ላይ የሚጻፈው እንዲቀየር ማድረግ ትችላላችሁ። አሳያችኋለሁ። እሱ ለምሳሌ OK ልበለው፣ ይሄንንም OK ልበለው። ተመልከቱ፣ አሁን በዚህ መልክ ተቀመጠ። አሁን ይሄ OK ነበር ለምሳሌ አንደኛው። ነገር ግን 50 ሳይሆን ደግሞ የሸጥነው የተሸጠው ብዙ ይሁን quantity sold የሚለው ጋር 45ቱ ተሸጡ ብለን ደግሞ እናስብ። Enter ብንለው ወዲያው እዚህ ጋር calculation ኑ ተሰራ፣ color ኡም እዚህ ጋር ተቀየረ። አሁን ይሄ order ያስፈልገዋል ማለት ነው። ከዚህም በላይ ግን format ማድረግ ከፈለጋችሁ click እዚህ ጋር እንምጣና new rule አሁን ያደረኩትን ነው እየደገምኩ ያለሁት specific text ከዛ እዚህ ጋር reorder የሚል ነገር ካገኘህ format ቅድም ያደረግንለት ነበረ፣ ቀይ አድርገነው ነበረ። Font ኡን ደግሞ እዚህ ጋር font የሚል አለ እንደምታዩት font የሚለውን እመርጣለሁ። Color ኡ automatic ነው፣ ነገር ግን ነጭ ላድርገው ለምሳሌ OK ላለው ለውጡ እንድታዩት ጠጋ ላድርግላችሁ። አሁን ቀይ ላይ በምንድን ነበር የተጻፈው? በጥቁር። አሁን ግን በምን እንዲሆን ፈልጌያለሁ? በነጭ እንዲሆን ፈልጌያለሁ ማለት ነው። ስለዚህ ነጭ አድርጌዋለሁ። OK ላለው እዚህ ጋር መጥቼ አሁን ምን አደረገው? ነጭ አደረገው ማለት ነው። ስለዚህ እንዲህ እያደረጋችሁ እንደፈለጋችሁት edit ማድረግ ይቻላል። Conditional formatting, new rule, specific text OK የሚለውንም በነጭ ላድርገው። Fill ኡ ባለበት አረንጓዴ ይሁን፣ font ኡ ግን ምን ይሁን? ነጭ ላድርገው። Bold ማድረግ የተለያየ ነገር እንዲያደርገው እዚሁ አዛችሁ መሄድም ይቻላል ማለት ነው። ለምሳሌ አሁን font ጋር ያለው ተመልከቱ። Bold አድርገው ልንለው እንችላለን። አሁን bold ብየዋለሁ እዚህ ጋር እንደምትመለከቱት ማለት ነው። Okay ላለው አሁን እንደምታዩቸው ምን ሆኑ? Bold ሆነው ታዩ። ቀዩንም ግን አንዴ ስለጀመርነው bold ላድርገው። ለምሳሌ 87 ነበረ። ለምሳሌ 80 ውሸት እዚህ ጋር አሁን ይሄን ይሁት OK ነበረ። Enter ብለው ግን 7 ስለደረሰ እዘዝ እያለኝ ነው ማለት ነው። ከዛ ይሄንን አንዴ ካዘጋጃችሁት ለምሳሌ ይሄ እዚህ ጋር እንምጣና የ January ነው ብለን እናስብ። January ወር ላይ የተንቀሳቀሳችሁበት የሳምንትም ከሆነ የሳምንት ሊሆን ይችላል። ከዛ ለቀጣይ ስትፈልጉት ይሄኛውን delete ላድርገውና ላጥፈው ፈልገው ነው። አሁን ይሄ January ነበረ። ይህንኑ ግን እናንተ ለ February ደግሞ ከፈለጋችሁት row ላይ right click ትነካላችሁ። ከዛ move or copy ትላላችሁ እዚህ ጋር። በመቀጠል move to end፣ ከዛ እዚህ ጋር copy OK እንላለን። ራሱን አገኘ ነው እንደምታዩት January ነበር። ይሄ January 2 ሆነ፣ February ሆነ። ይሄ ደግሞ ከዛ ምን ይሆናል? አሁን እነዚህን ማጥፋት ትችላላችሁ ማለት ነው። እዚህ ጋር ከ calculation ኖቹ ውጪ ያሉትን እስከዚህ ያሉትን እንደዚህ እነዚህን አጠፋው። ምንም የለም። እንደምታዩት calculation ኣችን ግን ዝግጁ ነው እንዳለውን ዜሮ ስለሆነ እዘዙ እዘዙ እያለን ነው። ለምሳሌ አዲስ ገባ 50 ወይም ደግሞ ሌላ ሊሆን ይችላል 75 ላድርገው ለምሳሌ።
ተመልከቱ፣ በአንዴ ምንም ስላልሸጥን okay ሆነ ማለት ነው። ተጨማሪ ትዕዛዝ አይጠይቅም። Unit price ኡ ሊጨምር ይችላል። ለምሳሌ ስንት ነበረ መጀመሪያ ስንሸጥ የነበረው? 0.5 ነበረ። አሁን ጨምረነው 0.6 ይሁን። Enter። ተመልከቷቸው፣ እነዚህ ቁጥሮች እየሞሉ መጡ። እዚህ ጋር ደግሞ ልምጣና የሸጥኩት ብዛቱ ለምሳሌ ደግሞ 50ውን ልሽጠው። Enter፣ 25 ነው። አሁንም okay ነው ማለት ነው። እዚህኛው ጋር ደግሞ ለምሳሌ 60 ዋጋው ስንት ነበረ? 5 ነበረ። አሁን ደግሞ ባለበትም ሊቀጥል ይችላል። 5 ላድርገው። Enter። ከዛ ደግሞ ይሄን ለምሳሌ በዛ ያለውን እንሽጠው፣ 55ቱን ልሽጠው። Enter። ተመልከቱ፣ አሁን reorder ያስፈልጋል እያለን ነው። ስለዚህ አንዴ ካዘጋጃችሁት እናንተ እዚህ ጋር item ኣችሁ ሁሉ ሊቀያየር ይችላል። ዋናው ይሄ ከተዘጋጀ ለምን ጊዜም ለተለያዩ item ኦች እንደዚሁ በተለያዩ ወርና ሳምንቶች መጠቀም ትችላላችሁ ማለት ነው። ከዚህም በተጨማሪ የተለያዩ ማሳመሪያዎችን ማስገባት ይቻላል። Dashboard ሁሉ ማዘጋጀት ትችላላችሁ። በዚሁ አጋጣሚ dashboard እንዴት እንደሚዘጋጅም end screen ላይ ከላይ ቪዲዮ ላይ ያስቀምጥላችኋለሁ፣ መመልከት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ያሉትን ሴሎች ደግሞ ካልፈለግን view፣ እዚህ ጋር view grid line አልፈልግም። እንደምታዩት አሁን grid line ኑ ጠፍቷል። ለስራም ይመቸናል። ቀጥታ ስራችሁን እዚህ ላይ መቀጠል ትችላላችሁ ማለት ነው። እነዚህንም ጽሁፎች ግን center ማድረግ ይቻላል። ለምሳሌ እዚህ ጋር እንደዚህ ምናምን ከሚሆኑባችሁ ሙሉን እንምረጠው። ለምሳሌ እስከዚህ ያለው፣ ከዛ በኋላ እዚህ ጋር እንምጣና ተመልከቱት። ይሄንን center ምን ሆነ ማለት ነው? ሁሉም ወደ center መጣ። እዚህ ጋር ጽሁፎቹ ግን እነዚህ ጥጋቸውን ቢይዙ የተሻለ ነው። ሌሎቹ ብቻ center ይሁኑ። ጽሁፉ በዚህ ጋር አለ፣ እነዚህ ደግሞ መሀል መሀል ላይ ሆነዋል። ለአይንም ጥሩ ነው ማለት ነው ይሄ። ስለዚህ ለዛሬ ጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምትመለከቱት ቪዲዮ አለ፣ እሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።